ወዳጃችን፣ ከብሂሎቻችን አንዱ እኔስ በሀገሬ እንኳን ሰውና ወፍ አለምዳለሁ ይላል አይደል? ለዚህ ብሂል ተጨባጭ ማስረጃ አቅርቡ ቢባል በእርግጠኛነት ኒብራ ሱሌማን ብቻውን በቂ ነው። ምክንያቱም ይህ ሁሉ ጭልፊት ወይም በአካባቢው አጠራር ጩሉሌ ተሰልፎ የሚጠብቀው የኒብራንን እጅ ነው። ቦታው የፍቅር ከተማ እንደሆነች ብዙዎች የሚመሰክሩላትና ሌላው ቀርቶ አያጅቦ እንኳን ከሰው ልጆች ጋር ተላምዶና ተዋዶ ከሰው አፍ ላይ በአፉ እየጎረሰ የሚኖርባት ሀረር ከተማ መጋላ ጉዶ እየተባለ የሚጠራው አካባቢ ነው። ኒብራ ሱሌማን ደግሞ ባልተለመደ መልኩ ከጭልፊቶች ጋር ተወዳጅቶ የዕለት ጉርሳቸውን ሲለው ከመዳፉ ሲፈልግም አናቱ ላይ እያስቀመጠ ያዘግናቸው ከጀመር ጊዜያት ተቆጥረዋል። በእርግጥ በስጋ ቤት አቅራቢያ በሰልፍ አድፍጠው የሚቀመጡት ጭልፊቶች እንኳን መዳፍ ላይ የተቀመጠን ስጋ ዝገኑ ተብለው ይቅርና እንዲሁ ሀገር ሰላም ብሎ የገዛውን ስጋ ሸክፎ የሚሄድን መንገደኛ መሞጭለፋቸው የተለመደ ቢሆንም ከኒብራ ጋር ያላቸው ግንኙነት ግን ብዙዎችን በአግራሞት ከቅንድብ ከፍ የሚያስደርግ ነው። ታዲያ የኒብራና የጭልፊቶቹ ግንኙነትም የተጀመረው ሊበላት ያሰባትን ሳምቡሳ ወሮ በላ ጭልፊት ሳያስበው ከነጠቀው በኋላ ነበር።
እኔ በህፃንነቴ ነው የጀመርኩት ይህን ስራ እና በዚህ ከትምህርት ቤት ወርዳለሁ ብዬ የሆነ ሰንቡሳ እጄ ላይ ይዤ እየወረድኩኝ ነበር እና ሳላስበው መታ ብቻ ሰንቡሳውን ወሰደችብኝ፣ ሳላውቀው ማለት ነው። ደነገጥኩኝ እኔ እና ሳያቸው ያው ብዙ ናቸው። ሌላ ነገርም እየጠለፉ አየኋቸው፣ ስጋ ምናምን ከሰው ላይ ማለት ነው። እና ደስ ብሎኝ በቃ እኔ ትምህርት ቤት ለመውረድ መጥቼ ሁለተኛ ቀንም ስጋውን ማለት ነው ሲወስድ እያየሁ እሱ ስጋ መጥቼ አሁንም ሰጠዋቸው።
እንዲህ ባለ አጋጣሚ የተጀመረው የኒብራና የጭልፊቶቹ ግንኙነት ዛሬ ላይ ወደ ወዳጅነት አድጎ አንዳቸው አንዳቸውን መጋቢ ሆነዋል። ኒብራም ጭልፊቶቹን ስጋ እየገዛ ይመግባቸዋል። እነሱም በሱ እጅ መመገባቸው ለኒብራ የገቢ ምንጭ ሆኖለት ራሱን እያስተዳደረበት ይገኛል።
በቃ ይሄ ስራዬ ይሄ ነው። በቃ
ኒብራ ጭልፊቶቹን ስጋ የሚያዘግናቸው ደግሞ እንዲህ ነው።
እጄን ብቻ እንዲህ አርግቼ እንዲህ ሲከፍተው ቀጥታ መጥቶ ይወስዳሉ። ያው ልክ እንደዚህ ማለት ነው። ጭንቅላቴ ላይም እንዲህ ሳርግ ስጋውን ብቻ ነው የሚወዱት። ምንም ነገር አይባጭሩም።
ሌላው ቀርቶ ጭልፊቶቹ መኖሪያ ቤቴን ያውቁታል፣ ስጠፋባቸውም መጥተው ይፈልጉኛል ሲልም ኒብራ ይናገራል።
አዎ ያቁኛል፣ ያቁኛል። አንዳንዴ ማስ ቤት ሲቆይባቸው ድንጋይ መጥቶ እንትኔ ላይ ጣራዬ ላይ እየጣሉ ከእንቅልፍ ያነሱኛል።
ጭልፊት መጥቶ ዓይንህ እንዳያጠፋ ተጠንቀቅ ተብሎ ስጋ ቤት እየተላከ ላደገ ወይም ደግሞ ለስንት ቀን ተዘጋጅቶ የገዛት ሩብ ኪሎ ስጋ የቀማኛ ጭልፊት ሲሳይ የሆነችበት ሁሉ የኒብራንና የጭልፊቶቹን ግንኙነት አይቶ መገረምም መሳቀቅም እንደማያጣው እርግጥ ቢሆንም ድርጊቱ ምንም አያስፈራም፣ ጭልፊቶቹም ስጋውን ብቻ ነጥለው ይወስዳሉ እንጂ እጅን አይቧጭሩም የሚለው ኒብራ ጭልፊቶችን የመመገብ ትርኢቱ በርካቶች ቆመው አጀብ እያሉ የሚመለከቱት እንደሆነ ይናገራል።
ቱሪስቶች ፈረንጆችም የሀገር እንትኖችም ይመጣሉ። እነሱም በጣም ነው ተደስቶ የሚሄዱት። አሪፍ አሪፍ ሰው ይመጣል። በቃ ይፈራሉ። እንትኑን ሲጀምሩት ደስ ይላቸዋል። በቃ
በእርግጥ እንደተባለውም ጭልፊቶቹ መዳፍ ላይም ሆነ ጭንቅላት ላይ የተቀመጠን ቅንጣቢ ስጋ እየከነፉ መጥተው ነጥለው የሚያነሱበት አፈጣጠራቸው ድንቅ ቢሆንም ነገሩን እንደኔ ለመጀመሪያ ጊዜ የሚሞክር ሰው ግን ካሁን አሁን በጭልፊቶቹ ጥፍር ጉድ ሆንኩኝ ብሎ መሳቀቁና መፍራቱ የሚያጠያይቅ አይደለም። ይህ ጭልፊቶችን የመመገብ ትርኢት እንዲጎለብት በግሉ ጥረት እያደረገ እንደሚገኝ ሌሎች ወጣቶችንም እያለማመደ እንደሆነ የሚናገረው ኒብራ ከቅርብ ጊዜያት ወዲህ ስራው እየተቀዛቀዘ መምጣቱን ጠቅሶ ትርኢቱ ይበልጥ እንዲተዋወቅና የቱሪስት መስህብ እንዲሆን በሚያደርገው ጥረት ላይ እስካሁን ይህ ነው የሚባል ድጋፍ ያደረገለት አካል እንደሌለ ይናገራል።
አሁን እኔ ብዙ እንትን አላልበትም። ስራው እስከ በጣም እንትን እየሆነ ነው። እኔ ብሩም አላየውም፣ የሰጠኝም ብቻ መቀበል ነው። አይ አንዳንድ በቃ እንትኖች አሉ። ማንም ይገዛ ምናምን ምንም ነገር አላየውም። በቃ በብቻ በራሴ እንትን ብዬ ስጋ ከኪሴ አውጥቼ እገዛለሁ። ሁሌ በቃ ጠዋት ማታ ሲገቡ አስበላቸዋለሁ።
ወዳጃችን፣ መሰል ትርኢቶች የቱሪስት መስህብ የመሆን አቅማቸው ከፍ ያለ ነውና በደንብ ተጠብቀውና ዳብረው በስፋት ሊተዋወቁ ይገባል። እንደ ኒብራ ያሉ ወጣቶችም አይዟችሁ በርቱ ቢባሉ ሀገራዊ ፋይዳው ላቅ ያለ ነውና ይታሰብበት የሚል መልእክታችንን እነሆ ለማለት እንወዳለን።